ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ዕለተ አርብ ታህሳስ 25 ቀን 2017 ዓ.ም የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራል። መንግስት የኢትዮጵያ ኢኮኖሚ አድጓል በማለት የተለያዩ መንግስታዊ ልማቶች ወጪ መሸፈን ከቻለ ስራቸውን በአግባቡ እየተወጡ ላሉ ሰራተኞቹ ግዴታው የሆነውን ደሞዝ ለመክፈል አለመፈለጉ ጥያቄ የሚያስነሳ እንደሆነ ተመላከተ። ኢትዮጵያ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት እንዲሰፍን ያላትን ሚና አጠናክራ እንደምትቀጥል በውጭ ጉዳይ ሚኒስትሯ በኩል አስታወቀች። እየተስተዋለ ያለው የመሬት መንቀጥቀጥ ለወራት ሊቆይና ሊደጋገም እንደሚችል የሲሞሎጂ ባለሙያ አታላይ አየለ ለአሻም ተናገሩ። የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ ማረሚያ ቤቶች የሚገኙትን የሕግ ታራሚ ወገኖች በመጎብኘትና በማበረታታት የገና በዓልን ማክበር እንደሚገባ ገለጸ። ከውጭ የፍልስጤም መንግስት በሀገሪቷ አልጀዚራ ስርጭቱን እንዲያቋርጥ እግድ ቢያስተላልፍበትም አልጀዚራ በበኩሉ ውሳኔው እስራኤል ካደረገችው አይለይም ሲል ነቀፈ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና ምጣኔ ሀብት ዘገባዎች እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። መንግስት የኢትዮጵያ ኢኮኖሚ አድጓል በማለት የተለያዩ መንግስታዊ ልማቶችን ወጪ መሸፈን ከቻለ ስራቸውን በአግባቡ እየተወጡ ላሉ ሰራተኞቹ ግዴታው የሆነውን ደሞዝ ለመክፈል አለመፈለጉ ጥያቄ የሚያስነሳ እንደሆነ ተመላከተ። አሻም ደሞዝ ለወራት ያልተከፈላቸው በመላው ኢትዮጵያ የሚኖሩ የመንግስት ሰራተኞች ያሉበትን የኢኮኖሚና ማህበራዊ ቀውስ በዝርዝር በማንሳት ከማህበረሰብ ሞጋቹ ሲሳይ ክፍሌ ጋር ቆይታ አድርጋለች። ሚስጥረ ስላሴ ታምራት።
በተወሰኑ ነገር ግን በርካታ ሰራተኞች ባሉባቸው አካባቢዎች የደሞዝ አልተከፈለንም ጥያቄዎችና ቅሬታዎች ሲሰሙ ይስተዋላል። ለአብነት ያህል በአማራ ክልል በደቡብ ወሎ ዞን ለጋምቦ ወረዳ እነ አቀስታ ከተማ ገነቴ አካባቢ፣ በይላዳ ሁዳድ ገነቴ አንደኛና ሁለተኛ ደረጃ፣ ሰላም በር አንደኛ ደረጃ፣ ፊጣ አንደኛና ሁለተኛ ደረጃ ትምህርት ቤቶች፣ በማዕከላዊ ጎንደር ዞን ምስራቅ በለስ አካባቢ፣ በአማራ ክልል ሰሜን ሸዋ ዞን ምንጃርና በረከት ወረዳ፣ በደቡብ ወሎ ዞን መቅደላ ወረዳ፣ በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ ከብዙ በጥቂቱ ለአሻም የሚደርሷት የመምህራንና የጤና ባለሙያዎች የደሞዝ አልተከፈለንም ቅሬታዎች ውስጥ ይጠቀሳሉ። በአማራ ክልል ሰሜን ሸዋ ዞን መንዝላል ወረዳ የሚገኙ ስማቸው ለደህንነታቸው ሲባል እንዳይጠቀስ የጠየቁ አንድ ቅሬታ አቅራቢ መምህር በወረዳው የሚገኙ የመንግስት ሰራተኞች በሙሉ ለወራት ያህል ደሞዝ እንዳልተከፈላቸው ለአሻም ነግረዋታል። ጉዳያቸውን የጠየቋቸው ይመለከታቸዋል የተባሉ የአካባቢው የመንግስት አካላትም ምንም አይነት መፍትሄ ሊሰጧቸው እንዳልቻሉ ይናገራሉ።
አማራ ክልል ሰሜን ሸዋ ዞን መንዝላል ወረዳ ማለት ነው። ምክንያቱን አናውቅም። ያለነው እኛ ስራ ላይ ነን። ግን ያው እንዲከፈለን ብንጠይቅም አልተከፈለንም እስካሁን ድረስ ማለት ነው። የጠየቅነው ያው ዞን እንደ ዞን ትምህርት መምሪያ እኛ መምህር ነኝ እኔ፣ ዞን ትምህርት መምሪያ ጠይቀናል። ያው ሊከፈለን አልቻለም። መምህራን ማህበር ከወረዳው መምህራን ማህበር ጀምሮ እስከ ዞን ክልል ድረስ ጠይቀናል። እንዲከፈላችሁ ጠይቀናል ነው ያለን። ግን ሊከፈለን አልቻለም። እንደ ወረዳ ነው ያልተከፈለው። ሁሉም በወረዳ ውስጥ የሚገኙ ትምህርት ቤቶች ሁለት ሁለተኛ ደረጃ ትምህርት ቤቶች፣ 26 አንደኛ ደረጃ ትምህርት ቤቶች ማለት ነው። ለሁሉም አልተከፈለም። አሁን እንደ ጥቅል የሁሉም የመንግስት ሰራተኛም አልተከፈለም። ደሞዝ ያልተከፈለው ከጥቅምት ጀምሮ ማለት ከጥቅምት ወር ከጥቅምት፣ የህዳር፣ የታህሳስ ይኸው እስካሁን ድረስ አልተከፈለም።
በተመሳሳይ ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ ነዋሪ የሆኑ መምህር ደሞዝ እንዳልተከፈላቸው በመግለጽ ችግራቸውን ለአሻም አስረድተዋታል።
በጥቅሉ የተዘጋው በወረዳ ደረጃ ያሉ የትምህርት ቤቶች ብዛት 65 ነው። 13ቱ ብቻ ተከፍለዋል። ወደ 51 አካባቢ ትምህርት 52 አካባቢ ትምህርት ቤቶች አልተከፈሉም። ከዚህ ውስጥ እኛ ነን። ትምህርት ቤቶቹ ደግሞ ያልተከፈሉበት ምክንያት በዚህ በወቅታዊ ችግር ፋኖዎች ተቆጣጥረውት ስለሆነ መክፈት አልቻልንም ትምህርት ቤቶችን እና ሰላም አድርጉልን፣ አካባቢ ቀጠናውን ሰላም አድርጉልን እና ትምህርት እንክፈት የሚል ጥያቄ ጠይቀን ነበረም። እነሱ መድረስ አልቻሉም። ያው እናንተም ፋኖ ናችሁ በሚል context 927 መምህር ደሞዝ ተከልክሏል ማለት ነው። ሶስተኛ ማለት ነው። አሁን ጥቅምት፣ ህዳርና ታህሳስ አሁን የታህሳስን ጭምር ማለት ነው።
ለወራት ደሞዝ ባልተከፈለበት ሁኔታ በምን መልኩ እየኖራችሁ ነው ለሚለው የአሻም ጥያቄም ከመደበኛ ስራችን በተጨማሪ የቀን ስራ እየሰራንም እየተራብንም ነው በማለት ተከታዩን ምላሽ ሰጥተዋል።
በቃ በጣም አስቸጋሪ ነው። አሁን ግማሹ በቀን ስራ ነው ያለው፣ ግማሹ ከቤተሰብ ላይ ድጋፍ እየጠየቀ ከቤተሰብ ድጋፍ እየተደገፈ ነው ያለው፣ ግማሹ ደግሞ ከተለያየ አካባቢ ከሩቅ ቦታ የመጣው ደግሞ ያው ባለው ማህበረሰብ ድጋፍ እየተበዳደረ በጣም በችግር ውስጥ ነው ያለው እና አስቸጋሪ ውስጥ ነው ያለው። በቃ ግማሹ በረሃብ ጭምር፣ ግማሹ በቀን ስራ ጭምር የተሰደደበት ሁኔታ፣ ከትምህርት በኋላ ግማሹ የቀን ስራ ጭምር እየሰራ ያለበት ሁኔታ ነው ያለው። አልተዘጉም ስቲል እስካሁን እያስተማርን ነው።
ይህንን ቅሬታ መነሻ በማድረግ አሻም ጉዳዩን በገለልተኝነት ለማጣራት ወደ ማዕከላዊ ጎንደር ዞን የትምህርት መምሪያ ኃላፊ ስልክ ደውላ ነበር። ነገር ግን ኃላፊው ምንም አይነት መረጃ የለኝም በማለት ምላሽ ያሉትን ሰጥተዋል።
እሱ እኔ አሁን መረጃ የለኝም እናቴ፣ ችግሮች አሉ የሉም ለማለት መረጃ የለኝም እኮ ነው። አሁን መረጃ የለኝም መሰለኝ።
አሻም ከተለያዩ አካባቢዎች የሚደርሷትን ቅሬታዎች መነሻ በማድረግ በአንድ ሀገር ውስጥ መንግስት ለሰራተኞቹ ደሞዝ መክፈል አለመቻሉ የሚያመላክተው ትልቅ ጉዳይ እንዳለ ከአሻም ጋር ቆይታ ያደረጉት የማህበረሰብ ሞጋቹ ሲሳይ ክፍሌ ከብዙ ምክንያቶች ጋር ለአሻም ነግረዋታል።
አዋቂ አያስፈልገውም። ምንም ደሞዝ ካልተከፈለሽ ወይ መንግስት ካልሆነ የማይከፍለው አሁን መንግስት ነው ግለሰብ ነው ወይ ነው መታወቅ ያለበት። ግለሰብ መንግስት ካልከፈለ የበጀት crisis አለበት ማለት ነው። የ liquidity ችግር አለበት ማለት ነው። በአሁኑ ሰዓት በየቦታው በታክስም በግብርም በምንም መንግስት ዋናው ገቢው ከውጭ ብድር የሚሆን ከራሱ ከህዝብ ከሚሰብስበው ታክስ ነው ሀገር የሚያስተዳድረው። ወደ ውጭ ከሚልካቸው የ export item ኦች ነው ገቢ የሚያገኘው። እነዚህን አብቃቅቶ ለመንግስት ህዝብ መክፈል ካልቻለማ ይሄ ትልቅ issue ነው። ይህንን ማን ይመልሷል? ያልተከፈለው ህዝብ አለ። ሰራተኛው ደሞዝ የለውም። በወር 30 ቀን ጠብቆ ደሞዙን አግኝቶ ነው የሚኖረው። ደሞዝ ካልበላ ህዝብ ምን ይሆናል? ቤተሰቡንስ እንዴት ያስተዳድራል? ሀገር ህዝቧን እያስተዳደረች ነው አይደለም የሚለውን ነገር እኮ ከተረጋገጠ በኋላ አይ መንግስት መክፈል ካልቻለ አልቻለም፣ አንድ ሌላ ትልቅ ነገር ትልቅ issue ነው። ይሄ የ analyst ጉዳይ አይደለም። በቃ shortage ለምን ተፈጠረ? የማይከፍለው ምክንያት ለምንድን ነው? መንግስትን ነው መጠየቅ ያለባቸው።
የመንግስት ሰራተኛው ደሞዝ ስላልተከፈለው ቤተሰቡን ማስተዳደር የማይችልበት ደረጃ ላይ መድረሱ አገር ትልቅ አደጋ ውስጥ ስለመሆኗ ይናገራልም ብለዋል።
ሰራተኛ ገቢ ከሌለ ቤተሰቡን ካልቻለ፣ ቤተሰብ ካልቻለና ማብላት ማጠጣት ማኖር ካልቻለ ሀገሪቱ እውነትም ትልቅ ውድቀት ነው የቻለችው ማለት ነው። ይህንን ነው ማረጋገጥና ይህንን ማወቅ ያለባቸው። ምንም ቢሆን ሰው ሰራተኛ ደሞዝ ካልተከፈለ የሚያጠይቃል። ማንም ሰው የሚወስነው ነገር እኮ ነው። በራስሽ በግልሽ ሁሉ አቋም ትወስጃለሽ። ማህበረሰብ ምንም በቃ እኮ ወደሽም ጠላሽም እኮ የነገ ወይ uprising ይመጣል። ይሄ እኮ ምንም አጭርና ግልጽ እኮ ነው። ሰው ካልተከፈለው ሰው ይሰራል። ሲሰራ ለመኖር ነው የሚሰራው። ለመኖር ሲሰራ ምን ጠብቆ ነው የሚሰራው? ደሞዙን ጠብቆ ነው የሚሰራው። ደሞዙን ደግሞ ብር ለማግኘት ብቻ አይደለም። ደሞዙ መጥቶ የዕለት ጉርሱን፣ የዓመት ልብሱን፣ የትምህርት ቤት ክፍያውን፣ የምግቡን፣ የቀለቡን፣ የኑሮውን በሙሉ የሚያደርግበት። አለበለዚያማ እኮ ምን ይሆናል መሰለሽ ነገ ተነገ ወዲያ በየቤታችን እኔ ካለኝ ከኔ ያኛው ከጎንሽ ያለው መጥቶ እኮ ለመዘራረፍና ለመቀማማት ኖሮኝ ከኖርኩ እኔ የተሻልኩ ከሆነ መቀማማት ሊጀምር የሚችልበት ደረጃ ላይ እኮ ነው የምንደርሰው።
መንግስት የኢትዮጵያ ኢኮኖሚ አድጓል በማለት የኮሪደር ልማትን እንዲሁም የተለያዩ መንግስታዊ ልማቶችን ወጪ መሸፈን ከቻለ ስራቸውን በአግባቡ እየተወጡ ላሉ ሰራተኞቹ ግዴታው የሆነውን ደሞዝ ለመክፈል አለመፈለጉ ጥያቄ የሚያስነሳ ነው በማለት ተከታዩን ማብራሪያ ሰጥተዋል።
መንግስት ራሱ ይህንን ላለመክፈል ምንድን ነው በየቦታው እውነት እድገት አለ። የኮሪደር ልማት ማንኛውንም የ government የልማት ስራዎችን ተመልከቻቸው። እነሱ በሙሉ ወጪዎች አላቸው። እነዚህ በሙሉ ወጪዎችን መሸፈን የቻለ መንግስት ለሰራተኛው ለአሰሪው ካልከፈለ እንዴት ነው ያ ሰራተኛ የሚኖረው ብሎ ማሰብ የሚችለው መንግስት ነው። መንግስት ይህን ካላደረገ እውነትም ምንድን ነው የሚሆነው፣ እንዴትስ ነው የሚሆነው ብሎ መንግስት አስቦ ሰራተኞች ወይ ሰራተኞቹም በስሩ ያሉትን ማንኛውንም አገልግሎት ሰጪዎቹን መብታቸውን ነው የሚሰጣቸው። ግዴታቸውን ተወጥቷል። እነዚህ ሰዎች ግዴታቸው ደግሞ ሲወጡ ደሞዝ ለማግኘት ነው። ደሞዝ ደግሞ ለማግኘት ቤተሰቡን ለመያዝ ነው። ይሄ ነገር ግን ከሌለ እውነትም የሀገሪቱ ሁኔታ ትልቅ የሚያስፈራና ምን እንደሚፈጠር ራሱ ወደፊት forecast እንኳን ለማድረግ የሚያስፈራሽ ደረጃ ላይ ያለ ነው።
በኢትዮጵያ በተለያዩ አካባቢዎች ላይ ለረጅም ወራት ደሞዝ ያልተከፈላቸውን የመንግስት ሰራተኞች ለአሻም የሚነግሯትንና አሁን ላይ ያሉበትን የኢኮኖሚና ማህበራዊ ቀውስ በዝርዝር ያነሳችው አሻም መፍትሄው ምን ይሆን የሚል ጥያቄ ለማህበረሰብ ሞጋቹ አንስታለች። ሲሳይም ሊጠየቅ የሚገባው ማንም ሳይሆን መንግስት ነው ሲሉ አጽንኦት ሰጥተዋል።
እንዴ ምን መፍትሄ አለ? ደሞዝ ተከፋይ እኮ በቃ ከሌለሽ እኮ የወደድሽም ጠላሽም ወደ መንግስት እኮ ነው የምትወጪው፣ ወደ ህዝብ ነው የምትወጪው። እርስ በርስ የመነጣጠቅና የመዘራፍ ደረጃ ላይ እኮ ነው የምትወጪው። ያልተከፈለው ሰው እኮ መጀመሪያ ወደ መንግስት ነው የሚጮኸው፣ ድርጅቱ ነው የሚጠይቀው። ምንድን ነው ማድረግ የሚችለው? ደሞዙ አልተከፈለም፣ ከስራ ማቆም እኮ ይጀምራል። ከስራ ማቆም የሚጀምረው ለምንድን ነው? ካለ መብላት፣ ካለ መጠጣት፣ ካለ ጌት ይሄዳል። ይህን ነገር ይሄ የማንም ጥያቄ የመንግስት ይሄ ራሱ issue ነው። መንግስት ራሱን ለማኖር ራሱ መንግስትነት መንግስት መንግስት after ይህን እኮ manage ካላደረገ መንግስት ሴቱ ጋር ነው። ይሄ ደግሞ ምንም ማንም የሚያስጠይቅ አይደለም። ሰራተኛ መስሪያ ቤት ሰርቶ ደሞዝ ካልተከፈለው እንዴት ነው የሚኖረው? ሌላ ጥያቄ እኮ የሚቀርብም አይደለም። ባለቤቱ ራሱ የሚነሳበት ጉዳይ ነው።
አሻም ከዚህ ቀደም በሰራቻቸው ተከታታይ ዘገባዎች በኢትዮጵያ ውስጥ የሚገኙ በርካታ የመንግስት ሰራተኞች ለወራት ያህል ደሞዝ እንዳልተከፈላቸው በመግለጽ የየአካባቢውን ባለስልጣናት ማነጋገሯ የሚዘነጋ አይደለም። ለአሻም ቅሬታቸውን የሚያቀርቡ የመንግስት ሰራተኞች በበኩላቸውም ለወራት ደሞዝ ስላልተከፈላቸው መሰረታዊ ፍላጎቶቻቸውን እንኳን ማሟላት እንዳልቻሉና ለከፋ ኢኮኖሚያዊና ማህበራዊ ጫና እንደተዳረጉ አንስተዋል። ይህ ጉዳይ በተለይ ከመንግስት በኩል አፋጣኝ ምላሽ ሊሰጠው የሚገባም እንደሆነና መንግስት ተቀዳሚ ኃላፊነቶቹን ሊዘነጋ እንደማይገባ አሻም ከዚህ ቀደም ያነጋገረቻቸው ባለሙያዎች አጽንኦት ሰጥተው ሲናገሩ ተስተውሏል። ይህ በእንዲህ እንዳለም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከሰሞኑ ባካሄደው 20ኛ መደበኛ ጉባኤው በኢትዮጵያ ሰራተኞች ላይ እየደረሱ ነው ባሏቸው ችግሮች ዙሪያ ከተለያዩ አካባቢዎች ከተውጣጡ ሰራተኞች ጋር ሰፊ ውይይት ማድረጉ ይታወሳል። ሰራተኛው የኑሮ ውድነቱን ይቋቋም ዘንድም በህግ እውቅና ያገኘውን የዝቅተኛ የደሞዝ ወለል ስርዓት እንዲተከልና ከደሞዝ ላይ የገቢ ግብር ቅነሳ እንዲደረግ ጥያቄ እስከ ጠቅላይ ሚኒስትሩ ድረስ ቢቀርብም ምላሽ ሳይሰጥበት መቅረቱንም አሻም ያነጋገረቻቸው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የውጭና የህዝብ ግንኙነት ኃላፊ አያሌው አህመድ መናገራቸውም ይታወሳል።
ኢትዮጵያ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት እንዲሰፍን ያላትን ሚና አጠናክራ እንደምትቀጥል በውጭ ጉዳይ ሚኒስትሯ በኩል አስታወቀች። ኢትዮጵያ በሱዳን የተከሰተው የእርስ በርስ ጦርነት መቋጫ እንዲያገኝና በሶማሊያ የሚንቀሳቀሰው የአልሸባብ አሸባሪ ቡድን ለመዋጋት በቀጠናው ካሉ ድርጅቶችና ሀገራት ጋር በትብብር እንደምትሰራ የውጭ ጉዳይ ሚኒስቴር በዛሬው ዕለት በቃል አቀባዩ ነቢያት ጌታቸው በኩል በሰጠው ወቅታዊ መግለጫ ገልጿል። ኢየሩሳሌም አለሙ።
የውጭ ጉዳይ ሚኒስቴር በዛሬው ዕለት አከናወንኳቸው ባላቸው በሶስት የተለያዩ ወቅታዊ ጉዳዮች ላይ ለመገናኛ ብዙኃን በቃል አቀባዩ ነቢያት በኩል መግለጫውን ሰጥቷል። በዚህም የኢትዮ ጅቡቲ ግንኙነትን እንዲሁም መጪው የአፍሪካ ሕብረት ስብሰባን ዝግጅትና እንዲሁም ኢትዮጵያ በቀጠናው ላይ ያላትን አቋም በሚመለከት ሱዳንና ሶማሊያን በማንሳትም ገለጻ ተደርጓል። በዚህም ኢትዮጵያ በቀጠናው ዘላቂ ሰላምና መረጋጋት እንዲፈጠር ከቀጠናዊና ዓለም አቀፍ አጋር ድርጅቶችና ሀገሮች ጋር አብሮ የመስራት ፍላጎቷን አጠናክራ እንደምትቀጥል የሚኒስተሩ ቃል አቀባይ ነቢያት ጌታቸው ተናግረዋል። በተለይም በሱዳን ያለው ቀውስ መቋጫውን አግኝቶ የሱዳን ሕዝብ ተረጋግቶ የሚኖርበት አውድ እንዲፈጠር ኢትዮጵያ ከአፍሪካ ሕብረት፣ ኢጋድና ከተባበሩት መንግስታት ድርጅት ጋር አብራ ለመስራት የማያወላግድ የጸና አቋም እንዳላትም አመላክተዋል።
በሱዳን ያለው ግጭት ቆሞ የተፈጠረው ሰብአዊ ቀውስ እንዲቆም በአፍሪካ ሕብረት፣ በኢጋድና በተባበሩት መንግስታት ድርጅትና ከሌሎችም ለሰላም ከሚንቀሳቀሱ አካላት ጋር በጋራ እየሰራች ትገኛለች። ኢትዮጵያ የጎረቤት ሱዳን ሕዝብ ወደ ቀደመ ሰላምና መረጋጋቱ እንዲመለስ ጽኑ አቋም አላት። ሱዳናውያን የራሳቸውን ችግር በራሳቸው እንዲፈቱ የሚደረጉ ጥረቶችንም እንዲሁ ትደግፋለች። ኢትዮጵያ በኃላፊነት ለቀጠናው ሰላምና መረጋጋት እየሰራች ለመሆኑ ማሳያ ከሆኑ ጉዳዮች አንዱ ይሄ ነው።
በተመሳሳይ በዚሁ በቀጠናው ጉዳይ ማብራሪያቸውን የሚቀጥሉት ቃል አቀባዩ ኢትዮጵያ ከሶማሊያ ጋር በአንካራ ያደረገችውን የሰላም ስምምነት አንስተዋል። በዚሁ የሰላም ስምምነት መሰረትም የሁለቱ ሀገራት ግንኙነት እንዲታደስና እንዲጠናከር ታሳቢ ተደርጎ ከሶማሊያ መንግስት ጋር በጋራ እየተሰራ እንደሚገኝም የሚኒስተሩ ቃል አቀባይ አስታውቀዋል። ይህንኑ ሀሳብ ለማጠናከርም ቃል አቀባዩ በሶማሊያ የውጭ ጉዳይ ሚኒስቴር የተመራ የልዑካን ቡድን በቅርቡ ወደ ኢትዮጵያ አቅንቶ እንደነበር አስታውሰው ለሁለቱም ሀገራት ጠላትና አሸባሪ ሲሉ የጠሩትን የአልሻባብ ቡድን በጋራ ለመዋጋት ተስማምተናልን ብለዋል።
ከሶማሊያ ጋር ያለንን ግንኙነት በተመለከተ በቅርቡ በቱርክ አሸማጋይነት በተደረገው የአንካራ ስምምነት መሰረት ግንኙነቱ እንዲታደስ፣ እንዲሻሻል በጋራ እየሰራን እንገኛለን። በቅርቡም ሶማሊያ ምክትል ውጭ ጉዳይ ሚኒስትር የተመራ ልዑካን ቡድን በኢትዮጵያ የስራ ጉብኝት አድርጓል። የሁለቱን ሀገራት ግንኙነት የበለጠ ለማጠናከር፣ የጋራ ጠላት የሆነውን አሸባሪውን አልሸባብ በጋራ ለመዋጋት እየተደረገ ያለውን ጥረት ለማጠናከር ከመግባባት ላይ ተደርሷል።
ኢትዮጵያ በሶማሊያ በሚሰማራው አትሚስ ዙሪያም ያላትን አቋም እንደገለጸች የተናገሩት ቃል አቀባዩ፣ ባሳለፍነው ሳምንት በአዲስ አበባ ከተማ ከሶማሊያ መንግስት ልዑካን ቡድን ጋር ከውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ውይይቶችን ማካሄዱንና ከጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንት ሼህ ሀሰን መሐመድ የተላከ መልእክት በውይይቱ የተሳተፈው የሶማሊያ ልዑካን ቡድን መልእክቱንም ማድረሱን ገልጸዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንቱ ልከውታል ስለተባለው መልእክት ይዘትና ምንነት የተገለጸ ዝርዝር ጉዳይ አለመኖሩን አሻም ከመግለጫው ታዝባለች።
ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ኢትዮጵያ በጥንቃቄ በተሞላበት መንገድ እንዲሆን ትፈልጋለች። በትናንትናው ዕለት በክብርት የመከላከያ ሚኒስትር የተመራ ክቡር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተካፈሉበት ስብሰባ በሞቃዲሾ ተካሂዷል። ውይይቱ ባለፈው ሳምንት በአዲስ አበባ የተካሄደው ውይይት ቀጣይ ሲሆን፣ የልዑካን ቡድኑ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶማሊያ ፕሬዚዳንት የተላከ መልእክት አድርሷል።
የኢትዮጵያ መከላከያ ሰራዊት ለሶማሊያ በታሪክ ለሰላም ያበረከተውን አስተዋጽኦና መስዋዕትነት በተመለከተ በሶማሊያ መንግስት ተገቢውን ምስጋና ተችሮታልም ሲሉ ቃል አቀባዩ አስታውሰው፣ የሁለቱ ሀገራትን ግንኙነት ለማጠናከር በቅርቡ የሁለቱ ሀገራት ከፍተኛ ባለስልጣናት ውይይት ለማካሄድ ከስምምነት ላይ መድረሳቸውንም አሻም ከሚኒስተሩ መግለጫ ለማወቅ ችላለች። ከ15 ቀናት በፊት ኢትዮጵያ የወደብ ተጠቃሚነትን ለማረጋገጥ በሚል ከራስ ገዟ ሶማሌላንድ ጋር ከ10 ወራት በፊት የተፈራረመችውን ስምምነት ተከትሎ ከሶማሌ መንግስት ጋር የገቡበትን ቅራኔ ለመፍታት በቱርክ ጠቅላይ ሚኒስትር ረሲፕ ጣይብ ኤርዶጋን አሸማጋይነት በአንካራ የሰላም ስምምነት ማድረጋቸው ይታወቃል። ይሁን እንጂ ከስምምነቱ በኋላ በሶማሊያ ወገን የተለያዩ ተቃርኖች መደመጣቸውም አይዘነጋም።
የኢትዮጵያና ሶማሊያ መንግስታቶች ሽብርተኝነትን መዋጋት የሁለቱ ሀገራት ዋነኛ የትብብር መስክ መሆን አለበት ሲል የሶማሊያ መንግስት ተናገረ። የኢትዮጵያ መንግስት በመከላከያ ሚኒስትሯ አይሻ መሐመድ የሚመራ ልዑክ ከሶማሊያ ከፍተኛ ባለስልጣናት ጋር ሞቃዲሾ ላይ ባደረጉት ውይይት የአፍሪካ ህብረት ሰላም ማስከበር ተልዕኮ ላይ ለመተባበርና የሁለትዮሽ ግንኙነታቸውን ለማጠናከር ከስምምነት መድረሳቸው ተሰምቷል። ቴዎድሮስ ፍቅሩ።
ኢትዮጵያና ሶማሊላንድ ወደብን አስመልክቶ የደረሱትን የመግባቢያ ስምምነት ተከትሎ ስምምነቱ ሉዓላዊነቴን የሚጥስና የሚዳፈር ነው በማለት ሶማሊያን ክፉኛ ማስቆጣቱና ቀጠናዊ ውጥረቱን ማየሉ የሚታወስ ነው። ነገር ግን በቅርቡ ቱርክ አንካራ ላይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በረሲፕ ጣይብ ኤርዶጋን አደራዳሪነት ሁለቱ ሀገራት ዳግም ከስምምነት መድረሳቸው ይታወሳል። ከሰሞኑ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ በሶማሊያ ውስጥ አሚሶምን ተክቶ አዲስ ስለሚሰማራው የሰላም አስከባሪ ኃይል ስብሰባ መደረጉ ይታወሳል። በአዲሱ የሰላም አስከባሪ ኃይል ቡድን ውስጥ ኢትዮጵያ እንድትሳተፍ እንደማትፈልግ ከዚህ በፊት ከሶማሊያ የሚወጡ መረጃዎች ያመላክታሉ። ኢትዮጵያ በመከላከያ ሚኒስትሯ አይሻ አህመድ የተመራ ልዑክ ወደ ሶማሊያ ሞቃዲሾ በማምራት ከሞቃዲሾ ከፍተኛ ባለስልጣናት ጋር መወያየቱን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታው ምስጋኑ አረጋ በቀድሞ ትዊተር በአሁኑ ኤክስ የሚል ስያሜ በተሰጠው የማህበራዊ ትስስር ገጻቸው ሁለቱ ሀገራት አዲስ በሚዋቀረው የአፍሪካ ህብረት ሰላም ማስከበር ተልዕኮ ላይ ለመተባበርና የሁለትዮሽ ግንኙነታቸውን ለማጠናከር ከስምምነት መድረሳቸውን ገልጸዋል። የሶማሊያ መከላከያ ሚኒስቴር አብዱልቃድር መሐመድ ኑር ጃማ የኢትዮጵያ መከላከያ ሰራዊት በሶማሊያ ሰላም እንዲሰፍን ላደረገው መስዋዕትነትና ላደረገው አስተዋጽኦ አድናቆታቸውንና ምስጋናቸውን መግለጻቸውን ከኢትዮጵያ ውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ሚኒስትሩ ሽብርተኝነትን መዋጋት የሁለቱ ሀገራት ዋነኛ የትብብር መስክ መሆኑንም አመልክተዋል። የውጭ ጉዳይ ሚኒስትር ዴኤታው ምስጋኑ አረጋ በበኩላቸው በኢትዮጵያም ሆነ በሶማሊያ ያለው ሰላም የጋራ ፋይዳ እንዳለው ገልጸው ግጭቶች የሁለቱን ሀገራት የልማት አጀንዳዎች እንዳያደናቅፉ ማድረግ አስፈላጊ መሆኑንም አስምረውበታል። ምስጋኑ አያይዘውም የሁለቱን ሀገራት ትብብር በማሳደግ የጸጥታ ችግሮችን በአፋጣኝ መፍታትና በልማት ላይ ማተኮር እንደሚገባ አሳስበዋል።
በሶማሊያ በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር የሚገኙ የኢትዮጵያ ወታደሮች እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ሞቃዲሾና አጠቃላይ የሶማሊያን ጸጥታ የሚያተራምሰውን የአልቃይዳ አጋር የሆነውን የአልሸባብን ቡድን በማጥቃት ሲያዳክሙ መቆየታቸው ይታወሳል። ከዚህ የሞቃዲሾና የአዲስ አበባ ባለስልጣናት ጉዞና ውይይት በመነሳት አሻም በመቀሌ ዩኒቨርሲቲ የፖለቲካል ሳይንስ መምህርና የፖለቲካ ተንታኙ ግደይ ደገፉን አነጋግራለች። የምዕራባውያን ተጽዕኖ ሁለቱ ሀገራቶች ሰላምን አውርደው በጋራ እንዲሰሩ እንደሚያስገድዳቸው ገልጸዋል። እርሳቸውም የምዕራባውያን ተጽዕኖ ሁለቱን ሀገራቶች ሰላምን አውርደው በጋራ እንዲሰሩ እንደሚያስገድዳቸው ገልጸዋል።
የአሜሪካና የሌሎች ሀገሮች የአውሮፓ ተጽዕኖ even ጣሊያንም ልትሆን ትችላለች አብራ ነገሮችን ማባባስ እንደሌለባትና ከኢትዮጵያ ጋር መጣላት እንደሌለባት። ለምን ቢባል ኢትዮጵያም ራሷ በቀጥታ በተዘዋዋሪ የአሜሪካ ተጽዕኖ አለባት፣ የአውሮፓ ተጽዕኖም አለባት። ምክንያቱም ከዚህ ከፖለቲካው ይልቅ የፋይናንሱ ሴክተር ከፍተኛ የሆነ ተጽዕኖ ስላለ በፋይናንስ ላይ ተጽዕኖ ያለው በፖለቲካው መኖር ስለማይቀር የተያያዘ ስለሆነ፣ ስለዚህ ሁለቱም አንዱ በአንዱ ላይ ከፍተኛ የሆነ ተጽዕኖ ፈጥሮ ወደ ግጭት መሄድ እንደሌለባቸው ይታየኛል። መልእክት ሊኖር ይችላል ብዬ አስባለሁ።
ከዚህ በተጨማሪም ግዳይ በአረብ ሀገራት በኩል ከጉዳዩ ጋር ያለውን ሁኔታ ገልጸው ኢትዮጵያም ሆነ ሶማሊያ ጫና ውስጥ መውደቅ እንደሌለባቸው አስታውቀዋል።
በስተጀርባም ቢሆን የሳኡዲ ሚና ማሳነስ አይቻልም። ምክንያቱም ኢትዮጵያና ሳኡዲ ያላቸው ግንኙነት በጣም ጥሩ ነው የሚባል አይደለም በተጨባጭ ሁኔታ። ሳኡዲ ደግሞ ከኳታር ጋር ያላት ግንኙነት አሁን ከሻከረ ብዙ ዓመታት አድርገዋል። ኳታር ደግሞ ከኢትዮጵያ ጋር ያላት ግንኙነት በተለይ በአመራር ያለው ግንኙነት ደግሞ በጣም ጥሩ ነው። ስለዚህ የፖለቲካው intricacy ወዲያና ወዲህ መደበላለቅ፣ የሽኩቻ ሽኩቻ፣ የወዳጅ ወዳጅ፣ የጠላት ጠላት አይነት የቼዙ ጨዋታ ለጊዜው የቀዘቀዘ አይደለም። ሁሉም አቅሙ በፈቀደው መጠን እየተንቀሳቀሰ ነው ያለው። ስለዚህ ነገሮች እንዳይባባሱ ማንም ኃይል እንደ remote control ለመቆጣጠር ቢፈልግ በእነሱ እጅ እንዳንወድቅና ሰላም እንዲሰፍን ነው።
ባለፈው ሳምንት በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ የሆኑት አሊ መሐመድ ኡመር ኢትዮጵያን ጎብኝተው ከኢትዮጵያ አቻቸው ምስጋኑ አረጋ ጋር በሁለቱ ሀገራት መካከል ያለውን ትብብር ለማጠናከር መስማማታቸው የሚታወስ ነው።
እየተስተዋለ ያለው የመሬት መንቀጥቀጥ ለወራት ሊቆይና ሊደጋገም እንደሚችል የሴስሞሎጂ ባለሙያው አታላይ አየለ ለአሻም ተናገሩ። በቅርቡ ከአፋር ፈንታሌ አካባቢ እየተከሰተ የሚገኘው የመሬት መንቀጥቀጥ በአዲስ አበባ የተለያዩ አካባቢዎች ንዝረት መፍጠሩ አዲስ የሆነና ስጋት የሚፈጥር አይደለም ሲሉ አሻም ያነጋገረቻቸው በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ማብራሪያ ሰጥተዋታል። በትላንትናው ዕለት በአፋር ክልል የተከሰተው የመሬት መንቀጥቀጥም አንድ ቤተ እምነትን በመፍረሱ ምክንያት የቅዳሴ ስነ ስርዓቱ ምዕመናን በሜዳ ላይ ለማከናወን መገደዳቸው ለአሻም አረጋግጠውላታል። ኢየሩሳሌም አለው።
በኢትዮጵያ ለመጀመሪያ ጊዜ የመሬት መንቀጥቀጥ የተከሰተው በዳግማዊ አጼ ምኒልክ ዘመነ መንግስት በ1900 ዓመተ ምህረት እንደነበር ለአሻም ሙያዊ ማብራሪያቸውን የሰጧት በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ናቸው። በዘመኑ የመሬት መንቀጥቀጡ የተስተዋለው በአገሪቷ በደጋማው ምስራቃዊ ክፍል በባሌ ተራሮች አካባቢ እንደነበር የታሪክ ማህደር እንደሚያወሳም አሻም ከተቋሙ ያገኘችው መረጃ ይጠቁማል። ወቅቱም በወርሃ ነሐሴ ከባድ ዝናብ መጣሉን ተከትሎ መከሰቱን የሚያስታውሱት ባለሙያው በሬክተር 6.8 ከመመዝገብና በህዝቡ ዘንድም መደናገጥ ውስጥ ከመግባት ውጭ ያስከተለው ጉዳት እንዳልነበረም ያስታውሳሉ። በቅርቡ በ2017 ዓ.ም በተለይም ከመስከረም እስከ ጥቅምት በተከሰተው የመሬት መንቀጥቀጥም በሬክተር እስከ 5.3 መመዝገቡን የሚናገሩት ባለሙያው በተደጋጋሚ በአፋር ፈንታሌ የሚከሰተው የመሬት መንቀጥቀጥ አዲስ አበባን ጨምሮ ንዝረቱ የተሰማባቸው አካባቢዎችንም ለአሻም በዝርዝር ገልጸዋል። አሻም የመሬት መንቀጥቀጡ አሊያም ንዝረቱ እንዴት ሊከሰት ይችላል? አሁን ላይ በተደጋጋሚ የሚስተዋለው ምን አዲስ ነገር ተፈጥሮ ነው? ስትል ጥያቄዋንም ሰንዝራለች።
ምስራቅ አፍሪካ ስምጥ ሸለቆ ኢትዮጵያን አቋርጦ የሚሄድ በመሆኑ፣ ማለት የቀይ ባህር ስምጥ ሸለቆ ኤደን ባህረ ሰላጤ ስምጥ ሸለቆና የምስራቅ አፍሪካ ስምጥ ሸለቆ የሚገናኙት አፋር ውስጥ ነው እና ከአፋር ወደዚህ ወደ ኢትዮጵያ ስንመጣ ይሄ አዳማን፣ አርባ ምንጭን፣ ሐዋሳን ምን አቋርጦ የሚሄደው የዝቅ ያለው ቆላማው ክፍል ማለት ስምጥ ሸለቆ ነው። Active የሆነ ማለት ነው። በተለያየ ጊዜ active ማለት ምንድን ነው? በአማርኛ ምን ቃል እንደምንፈልግለት አላውቅም። በተለያየ ጊዜ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ የሚከሰትበት ቦታ እንደማለት ነው። ስለዚህ አሁን የሰሞነኛው ክስተት ምንድን ነው? ያው ብዙ ከተሞች በመሰማቱ አሁን ደግሞ የዘመኑ የዲጂታል ዘመን ስለሆነ መረጃ በቀላሉ ከአንድ ቦታ ወደ ሌላ የሚፈስ በመሆኑ እንደዚህ እንደዚህ አይነት ነገሮች ስለሆኑ ነው እንጂ በተለያየ ጊዜ የሚፈጠርና የሚከሰት ነው፣ የሚጠበቅም ነው ማለት ነው።
ሁነቱ ከዚህ ቀደም በዝቅተኛ ደረጃም ቢሆን ይሰማ ነበር፣ ይህ አዲስ ነገር አይደለም የሚሉት የሴስሞሎጂ ባለሙያው አሁን ላይ የሚስተዋለው ክስተትም ለወራት ሊቀጥል እንደሚችል ሙያዊ ትንበያቸውንና ሊመዘገብ ከሚችለው ቁጥር ጋር አስቀምጠዋል። ከታህሳስ 10 2017 ዓ.ም ጀምሮ ደግሞ ባለው እስከ 5.1 እየተመዘገበ ሲሆን ቁጥሩ ድግግሞሽ እንደሚስተዋልበትም ተናግረዋል። ባለሙያው የመሬት መንቀጥቀጥና የእሳተ ገሞራ የሚስተዋልባቸው አካባቢዎች የትኞቹ ናቸው የሚለውን ጨምረውም ለአሻም አስረድተዋታል። የሚስተዋለው ሁነትም አዲስ አበባ ለስምጥ ሸለቆ ቅርብ ከመሆኗ አንጻር ካልሆነ በስተቀር አዲስ ነገር አይደለም ሲሉ ማብራሪያቸውን ይቀጥላሉ።
አዲስ አበባ እኮ በቅርብ ርቀት መሬት መንቀጥቀጥ ይፈጠራል። ትንንሾች ናቸው እንጂ ሰው አይሰማቸውም። ሰው የሚሰማቸውም አሉ። ለምሳሌ አሁን እንጦጦ ተራራ አካባቢ ወደ magnitude 2 የምትሆን መጋቢት ውስጥ ነው እንደዚህ ባለፈው አመት ተሰምቷል። አዲስ አበባ የሚገኘው ያው ለእኛ የስምጥ ሸለቆ አቅራቢያ ስለሆነ በተለያየ ጊዜ የዚህ አይነት ያው መሬት መንቀጥቀጥ ሊከሰትና ሊሰማ ይችላል።
አሻም ክስተቱ ምን አይነት ጥፋቶችን እያስከተለ ይሆን ስትል ጥያቄዋንም ሰንዝራለች። በአፋር ክልል ሳቡሬ በተባለች ከተማ የጥራት ደረጃቸውን ሳይጠብቁ የተሰሩ ቤቶችና እንዲሁም በትናንትናው ዕለት በተከሰተው የመሬት መንቀጥቀጥ አንድ ቤተ እምነትን ጭምር በማፍረሱ ስርዓተ ቅዳሴው በሜዳ ላይ መከናወኑን ባለሙያው ከስፍራው አገኘሁት ያሉትን መረጃ ዋቢ አድርገው ለአሻም ነግረዋታል።
ይሄ ክስተቱ እየተፈጠረ ካለበት ብዙ የማይርቅ እዚያው ቅርብ ርቀት የሆነ የአፋር ክልል አካል ናት ይቺ ከተማ እንደሰማሁት ማለት ነው። እና እዚያ አንዳንድ ቤቶች እንደፈረሱ ግን አንድ ከጭቃ የተሰራ ቤተክርስቲያን ፈርሶ ትናንትና ለምሳሌ ስርዓተ ቅዳሴ ከውጭ እንዳደረጉ እንትኑ ቤተክርስቲያኑ ስለፈረሰ ማለት ነው። ግን በዘመናዊ ኮንክሪት እና በደንብ በብረት የተሰራ አንድ ሌላ ቤተክርስቲያን ምንም እንዳልሆነ እዚያው አካባቢ በቅርብ ርቀት ማለት ነው። እንደዚህ እንደዚህ አይነት ጉዳቶች፣ መሬት መሰንጠቅ፣ የአስፋልት መንገድ እንደዚህ።
ሁነቱ እየተፈጠረ የሚገኘው ከአዲስ አበባ በ150 ኪሎ ሜትር ርቀት ላይ ነው የሚሉት ባለሙያው እስካሁን በተደጋጋሚ የተፈጠረው መንቀጥቀጥ 5.1 በሬክተር ስኬል መሆኑን ገልጸው ይህ ደግሞ አስጊና ከፍተኛ ጉዳት እንደማያስከትል የዓለም ተሞክሮ አለ ሲሉም ተጨማሪ ማብራሪያን ሰጥተዋል።
ይህ እየተፈጠረ ያለው 150 ኪሎ ሜትር ነው ከአዲስ አበባ ርቀት 150 100 እንደቀረበ ብንል 130 ወደ አራብሳ አካባቢ ወደ ጣፎ አካባቢ አሁን 130 20 ኪሎ ሜትር ነው ብለን ብንል በአጠቃላይ ከ100 ኪሎ ሜትር በላይ ነው እየተፈጠረ ያለው። ከፍተኛው የመሬት መንቀጥቀጥ እስካሁን 5.1 ነው። ስለዚህ ባለው የዓለም ተሞክሮ በዚህ ርቀት ይህን ያክል መጠን ያለው መሬት መንቀጥቀጥ ውድመት ያደርሳል ተብሎ አይጠበቅም።
አሻም የመሬት መንቀጥቀጡ መዳረሻው ምን ሊሆን ይችላል ስትል ለሰነዘረችው ጥያቄ ባለሙያው ሁነቱ በውል ላልታወቁ ወራቶች ሊቀጥል የሚችልበት ተሞክሮች እንዳሉ ሙያዊ ትንበያቸውንም አስቀምጠዋል።
የሰልፈር ሽታ፣ የድኝ ሽታ የትም ቦታም አልታየም። የእሳት ጭስም ታየ ተብሏል። ያ ጭሱም ከምን እንደመጣም የታወቀ ነገር የለም። ከሰደድ እሳት ሊሆን ይችላል እና ብዙ የሚጣሩ ነገሮች አሉ። መሬት ላይ መረጃ ማጥራት ያስፈልጋል። ስለዚህ አሁን እኛ የምንጠብቀው ሁለት አይነት መዳረሻዎቹ ምንድን ነው? አንድም በዚህ መንገድ አሁን ባለው እንደዚህ ንዝረቱ ኃይሉን እያስተነፈሰ ይጨርስና በዚያው ጸጥ ብሎ ይጠፋል። ያ የተጠራቀመ ኃይል ተንፍሶ እስኪጨርስ ድረስ አሁን ባለው ቅርጽና ይዘት ሊቀጥል ይችላል።
እና ወራትም ሊቆዩ ይችላሉ።
ክስተቱ ገና በሁነት ላይ ቢሆንም በማህበረሰቡ ላይ የሚያስከትለው ከፍተኛ ጉዳት አለ ተብሎ ባይገመትም ነገር ግን የስነ ልቦና ጫና በህዝቡ ላይ እንዳያደርስ መወሰድ ያለባቸውን ጥንቃቄዎች በተመለከተ ለመንግስትና ለህዝብ የመፍትሄ ሀሳቦችንና የጥንቃቄ መልእክቶችንም አስተላልፈዋል።
ወራት ሊቆይ ይችላል። ከዚያም በላይ ሊሄድ ይችላል። አሁን ባለው በምናየው እንቅስቃሴ የሚቀንስ የሚረግብ አይመስልም ስናየው ማለት ነው። ያ ማለት ግን መደናገጥ አያስፈልግም። በዚሁ ባለው ሊቀጥል ይችላል። ክትትል ያስፈልጋል። እንግዲህ ምናልባት ወደ መፍትሄው ምንድን ነው የሚለው ከመጣን መረጃውን መከታተል ያስፈልጋል። እንደገና የመንግስት አካላት በተለይ የአደጋ መከላከል እና ከቀበሌ ከወረዳ እስከ ፌዴራል መንግስት ድረስ ያሉ በተለያየ እርከን ያሉ የመንግስት አካላት ይህንን በአይነ ቁራኛ መከታተል የከፋ ጉዳት እንዳያደርስና እርዳታ የሚያስፈልገው ህብረተሰብ ካለ በትክክል ወደ ያንን እርዳታ እንዲደርስ፣ ሰዎችን መጠለያ እንዲያገኙ፣ ከቀያቸው አሁን የወጡ አሉ፣ የተፈናቀሉ አሉ። መፈናቀል ካለባቸውም በወግ በስርዓት አልባሳት፣ ምግብ፣ ምን መጠጥ እንዲያገኙ፣ ጤና እንክብካቤ እንዲያገኙ ተደርጎ መሆን አለበት እንጂ ሌላ ችግር ከችግሩ የባሰ ችግር የሚያመጣ መፈናቀል ባይሆን ይመረጣል።
ማህበረሰቡ እየተከሰተ ባለው ተፈጥሯዊ ሁነት በቂ ግንዛቤ ለመያዝ ሳይንሳዊ መረጃዎችንና ከባለሙያ የሚሰጡ ትንታኔዎች ላይ ግንዛቤ መያዝ እንደሚያስፈልግ ተናግረው ክስተቱ የከፋ ችግር የማያስከትል መሆኑን በመገንዘብ ከመደናገጥና ግራ ከመጋባት መቆጠብ እንደሚያስፈልግም መልእክታቸውን አስተላልፈዋል።
ባለፉት 6 ወራት ከ6000 ኪሎ ግራም በላይ የሚሆን በህገወጥ መንገድ እርድ የተፈጸመበትን የስጋ ምርት ማስወገዱን የአዲስ አበባ ቄራዎች ድርጅት አስታወቀ። የአዲስ አበባ ቄራዎች ድርጅት ለገና በዓል የሚውሉ 4000 የሚሆኑ እንስሳት እርድ ለማከናወን ቅድመ ዝግጅቶችን መጨረሱንም በሰጠው መግለጫ አስታውቋል። ፍራውል ኃይሉ።
የአዲስ አበባ ቄራዎች ድርጅት የፊታችን ታህሳስ 29 ቀን 2017 ዓ.ም ለሚከበረው የገና በዓል የሚውሉ 4000 የሚሆኑ የእንስሳት እርድ ለማከናወን ቅድመ ዝግጅቶችን መጨረሱን በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። በመግለጫው ድርጅቱ ከሚመለከታቸው አካላት ጋር በጋራ በመስራት ለገበያ የሚያቀርባቸውን የእንስሳት ተዋጽኦ ለሕብረተሰቡ በተገቢው መንገድ እንዲሰራጭ ተገቢውን የቅድመ ዝግጅት ስራዎች እንደተሰሩ የድርጅቱ ኮሚኒኬሽን ዳይሬክተር አትክልቲ ገብረ መስቀል ገልጸዋል።
ከ4000 እንስሳት በላይ ይገባል ብለን እንጠብቃለን። በዚህ ከ4000 በላይ እንስሳት ከባለድርሻ አካላት ውይይት አድርገናል። ከሚመለከታቸው ሰራተኞች ጋር ከላይ እስከታች ውይይት ያደረግንበት ሁኔታ አለ። አጠቃላይ ይህን 4000 እንስሳ ይገባል ብለን የጠበቅነውን ያለ እንከን ስርጭቱን ሳይዛባ በተቻለ መጠን ያለ ቅሬታ ለማስተናገድ ከትራንስፖርትም ከሁሉም የተዘጋጀንበት ሁኔታ ነው ያለው።
በአዲስ አበባ ቄራዎች ድርጅት አቅራቢያ የሚገኙ የንግድ ሱቆች ከድርጅቱ የሚረከቡትን ምርቶች ድርጅቱ በሚያወጣው የዋጋ ተመን እንዲሸጡ እንደሚደረግም በመግለጫው ተነግሯል።
በአዲስ አበባ ቄራዎች ድርጅት በር ላይ የሚገኙ ሱቆች ያው ለባለ ሀብት outsource ቢሆንም እኛ በሁለት መንገድ እንቆጣጠረዋለን። አንደኛው በዋጋ፣ ሁለተኛ ደግሞ አዲስ አበባ ቄራዎች ድርጅት የተመረመረ መሆኑን ማረጋገጥ። ስለዚህ ህብረተሰቡ በዚህ ላይ በቄራዎች መሸጫ ሱቅ ለበግ 600 ብር፣ ለፍየል 620 ብር፣ 700 ብር ደግሞ ለበሬ ስጋ የሚሸጥበት መንገድ የተመቻቸ ሁኔታ አለ ማለት ነው።
የአዲስ አበባ ከተማ አርሶ አደሮችና ግብርና ኮሚሽን ተወካይ አስናቀ አወቀ ንጽህናውን የጠበቀ ስጋ ለማህበረሰቡ ተደራሽ ለማድረግ ለእርድ በሚቀርቡ እንስሳት ላይ የምርመራ ስራ እየተሰራ ነውም ብለዋል።
በህገወጥ እርድ ከቄራ ውጭ የታረዱ፣ የተለያየ ቦታ የታረዱ የተበከሉ የእንስሳት ስጋ በሉካንዳ ቤቶች አልፎ አልፎ የሚቀርቡበት አግባብ ስላለ እነዛ ሉካንዳ ቤቶች በቄራ ድርጅት ብቻ የታረደውን ስጋ ነው ወይ ለህብረተሰቡ እየሸጡ ያሉት የሚለውን የማረጋገጥ ስራ ደግሞ ሌላኛው ተግባራችን ይሆናል። ለዚህም በቅድም እንዳልኩት በኮሚሽኑ የተደራጀ የቁጥጥር ቡድን አለ። ያ ይቆጣጠራል። እዚህ ጋር ስንቆጣጠር ህገወጥን ጨምሮ ነው የምንቆጣጠረው ማለት ነው።
የህገ ወጥ እርድ በዘርፉ ላይ ከፍተኛ ማነቆ እየሆነባቸው መሆኑን ያነሱት የአዲስ አበባ ቄራዎች ድርጅት ኮሚኒኬሽን ዳይሬክተር አትክልቲ ገብረ መስቀል፣ ይህ ህገ ወጥ እርድ በማህበረሰቡ ላይ ከፍተኛ የሆነ የጤና ችግርና የአካባቢ ብክለት የሚያስከትል በመሆኑ የአዲስ አበባ ከተማ አስተዳደርን ጨምሮ ከሚመለከታቸው አካላት ጋር በጋራ በመሆን ህገወጥ እርድን ለመከላከል እየተሰራ መሆኑንም ገልጸዋል።
ህገወጥ እርድ በጣም አስቸጋሪ ነው። ብዙ ጉዳቶች አሉት። ሁሌም እንደምንለው እንግዲህ አንደኛው የጤና ችግር ነው። ከእንስሳት ወደ ሰው የሚተላለፉ በሽታዎች ስላሉ የበሽታ የጤና ችግር የሚያስከትልበት ሁኔታ አለው። ሁለተኛ የኢኮኖሚ ችግር ነው። ሶስተኛ አካባቢ የመበከል ችግር ነው። ስለዚህ በርከት ያሉ ችግሮች አሉ። በዋናነት ግን እነዚህ ናቸው። ስለዚህ እነዚህ ችግሮች ከተማ አስተዳደሩም ትኩረት ሰጥተው ደንብ ማስከበርም አርሶ አደር እና ከተማ ግብርና ኮሚሽንም በጋራ ከአዲስ አበባ ቄራዎች ድርጅት፣ ሌሎች ከንግድ ቢሮ የሚመለከታቸው አካላት ጋር በመተባበር እነዚህ ህገወጥ እርድ ከስሩ ከምንጩ ለማድረቅ እየሰራንበት ሁኔታ ነው ያለው።
በዚህም በባለፉት 6 ወራት በህገ ወጥ መንገድ እርድ የተከናወነባቸው 6620 ኪሎ ግራም ስጋ የተወገደበት ሁኔታ መኖሩንም ኃላፊው ተናግረዋል።
ከአዲስ አበባ ደንብ ማስከበር ባለስልጣንና ከአዲስ አበባ አርሶ አደርና ግብርና ኮሚሽን ጋር በመሆን በዚህ በ6 ወር ወደ 6620 ኪሎ ግራም የሚሆን በህገወጥ መንገድ የተያዘ ስጋ እንዲወገድ ያደረግንበት ሁኔታ አለ። ስለዚህ ቅንጅቱም ከባለፈ ዓመት አሁን እየተሻሻለ የመጣበት ነው ያለው።
ህብረተሰቡ ህጋዊ በሆነ መልኩ እርዶችን በማከናወን ህገወጥ እርድን እንዲከላከልም በመግለጫው ጥሪ አስተላልፈዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ ማረሚያ ቤቶች የሚገኙትን የህግ ታራሚ ወገኖች መጎብኘትና በማበረታታት የገና በዓልን ማክበር እንደሚገባ ገለጸ። ጉባኤው ለመላው የክርስትና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክት አስተላልፏል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለአሻም በላከላትና ለምእመኑ የእንኳን አደረሳችሁ መልእክቱ በዓሉን ለሰው ልጆች ጠላት ለሆነው ዲያብሎስ ደግሞ የሐዘን፣ የሽንፈት፣ የውርደትና የውድቀት ምልክት ሲሆን ላማኙ ግን ከጨለማ ወደ ብርሃን፣ ከኩነኔ ወደ ጽድቅ፣ ከሞት ወደ ሕይወት የመሸጋገር ጅምር የተበሰረበት የአዲስ ተስፋ፣ የበረከት፣ የመታደስና የክብር ድንቅ ማሳያ መሆኑን ገልጿል። ከብርሃነ ልደቱ ብዙ መልካም ትምህርቶችን መማር ይቻላል ያለው ተቋሙ በተለይ ትህትናን ለሌሎች ጥቅም ሲባል መስዋዕትነት እስከ መክፈል ድረስ መስጠት እንደሚያስፈልግ፣ አገልጋይነትን፣ ፍቅርንና ርኅራኄ ከትምህርቶቹ መካከል ተጠቃሽ መሆናቸውን አስገንዝቧል። ክብረ በዓሉ በሚከበርበት ጊዜ ለሀገራችን ሰላምና ለሕዝባችን አንድነት በመጸለይ ራሳችንን ሰላማዊ በማድረግና ሌሎች ዜጎችም የተሟላ ሰላም ያገኙ ዘንድ ኃላፊነታችንን ከምንጊዜውም በላይ ለመወጣት በመወሰንና በመተግበር በመተርጎም መሆን እንዳለበትም አስታውሷል። በተጨማሪም ልደቱ ሲከበር የተቸገሩትን በመርዳትና በመደገፍ፣ በሕመም አልጋ ላይ የሚገኙትን ወገኖች በመጠየቅ፣ በማበረታታትና በመርዳት፣ በሕግ ጥላ ስር በመሆን በተለያዩ ማረሚያ ቤቶች የሚገኙትን የሕግ ታራሚ ወገኖች በመጎብኘትና በማበረታታት የገና በዓልን ማክበር እንደሚገባ መልእክቱን አስተላልፏል። ይህ በእንዲህ እንዳለም የኢትዮጵያ የሃይማኖት ተቋማት ጉባኤ ታህሳስ 20 ቀን 2017 በሲዳማ ክልል ምስራቃዊ ዞን ቦና ዙሪያ ወረዳ ለጋብቻ ስነ ስርዓት ሲጓዙ የነበሩ ወገኖች ላይ የተከሰተው ድንገተኛና አሰቃቂ የትራፊክ አደጋ ለአሻም በላከላት የሐዘን መግለጫ የተሰማውን ጥልቅ ሐዘን ገልጿል። በአደጋው ቤተሰቦቻቸውን ላጡ ቤተሰቦች፣ ጓደኞችና የአካባቢው ማህበረሰብ መጽናናትን ተመኝቷል። ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። የፍልስጤም መንግስት በሀገሪቱ አልጀዚራ ስርጭቱን እንዲያቋርጥ እግድ ቢያስተላልፍበትም አልጀዚራ በበኩሉ ውሳኔው እስራኤል ካደረገችው አይለይም ሲል ነቀፈ።
ናትናኤል በላይነህ።
የፍልስጤም ባለስልጣናት በኳታር መቀመጫውን ያደረገውን አልጀዚራን አመፅን በማነሳሳትና በፍልስጤም የውስጥ ጉዳይ ጣልቃ እየገባ ነው በማለት ለጊዜው ከስራ ማገዱን አስታውቋል። ይህ እርምጃ የዜና ወኪሉ በብሔራዊ ደህንነት ምክንያት በእስራኤል ከታገደ ከወራት በኋላ የመጣ ነው። የፍልስጤም መንግስት ይፋ የሚዲያ የሆነው ዋፋ አልጀዚራ በተያዘው የዌስት ባንክ አካባቢ ያሉትን ቢሮዎች መዝጋትና የጋዜጠኞቹን ስራ ማገድ አለበት ብሏል። እገዳው ጣቢያው ህጋዊ ሁኔታውን እስኪያስተካክል ድረስ ይቆያል ነው የተባለው። የፍልስጤም ባለስልጣናት አልጀዚራ የአካባቢው ህጎችን በምን መልኩ እንደጣሰ ዝርዝር መረጃዎችን አልሰጡም። የፍልስጤም መንግስት ዋና ዋና የፍልስጤም ከተሞችን ጨምሮ ዌስት ባንክን ያስተዳድራል። የፋታ እንቅስቃሴ ቃል አቀባይ የሆኑት አብደልፈታ ዶሌ ውሳኔውን እንደሚደግፉት ገልጸዋል።
ساندنا هذا القرار بأبعاده المهنية وهو صدر
በሙያዊ መንገድ ይህን ውሳኔ ሙሉ በሙሉ እንደግፈዋለን። የሚዲያ ጥሰቶችን የሚቆጣጠሩ ከሚዲያ ሕጎች ጋር የሚገናኙ ኃላፊዎች ውሳኔ ነው። ስለዚህ ይህ ውሳኔ ከአልጀዚራ ሚዲያ ጥሰቶችና ሙያዊ ግድፈቶች ጋር የሚስማማ ነው። ይህን ውሳኔ የተወሰነበት ሌላው ምክንያት እነዚህ ሙያዊ ግድፈቶች የፍልስጤም ዜጎችን ደህንነት የሚጎዳ መዘዝ ስለሚያስከትሉም ጭምር ነው።
هذا الأمر أيضا لأن هذه التجاوزات
አልጀዚራ የፍልስጤም ባለስልጣናት ውሳኔ በተያዙት ግዛቶች ውስጥ እየተባባሱ ያሉ ክስተቶችን ሽፋን እንዳያገኙ ለማድረግ የተደረገ ነው ሲል አውግዞታል። የፍልስጤም ተቺዎችና የሰብአዊ ተሟጋቾች የፍልስጤም አስተዳደር ከጊዜ ወደ ጊዜ እየጨመረ የመጣውን ፈላጭ ቆራጭ የኃይል እርምጃ በተቃውሞ ሰልፎች ላይ ጥቃት በማድረስና የባለስልጣኑን ፕሬዝዳንት አባስ ተቺዎች በማስፈራራት በሚል ክስ ሰንዝረዋል። በግንቦት ወር በተመሳሳይ እስራኤል የአልጀዚራን ቢሮዎች መዝጋቷ የፕሬስ ነጻነት ተሟጋቾችን አስቆጥቷል። እንደ አውሮፓውያን አቆጣጠር በ2023 ግጭት ለቀሰቀሰው ሐማስ አልጀዚራ አፍ መፍቻው ነው ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ሌሎች ባለስልጣናት ገልጸዋል። እስራኤል በጋዛ የሚገኙ የአልጀዚራ አባላት የሐማስም አባል ናቸው ስትል ከሳለች። አልጀዚራ በበኩሉ ክሱን መሰረተ ቢስ ሲል ውድቅ አድርጎታል። በውሳኔው ተገርሜያለሁ ያሉት ሙስጠፋ ባርጎቲ የፍልስጤም ተነሳሽነት ዋና ጸሐፊ ሲሆኑ ውሳኔው በአስቸኳይ እንዲነሳ ጠይቀዋል።
Well, we are astonished at this decision. In the beginning, I thought it was not correct and that it was false news.
በውሳኔውም በጣም ነው የተገረምነው። በመጀመሪያ እንደውም የፊሊስጤም ባለስልጣን መግለጫውን እስካየው ድረስ የተሳሳተ መረጃ ነበር የመሰለኝ። እኔ እንደማስበው ውሳኔው ስህተት ነው። በተቻለ ፍጥነትም መለወጥ አለበት። በእርግጥ የፊሊስጤም አመራር ከአልጀዚራ ጋር ችግር ካለበት መወያየት እንጂ ማገድ የለበትም። ፊሊስጤማውያን ላይ የሚፈጸመውን የዘር ማጥፋት ወንጀል ከማጋለጥ አኳያም አልጀዚራን ማገድ ስህተት ነው።
Has been in the avant-garde in exposing the crimes against the Palestinian people.
ከዚህ በተጨማሪ ውሳኔ ከመናገር ነጻነት ጋር በቀጥታ የሚገናኝ ነው ያሉት ጸሐፊው የፍልስጤምን አመራር ራሱን የሚጎዳ ነው ብለዋል።
But more than that, this is an issue of freedom of expression.
ከዛ ባለፈ ግን ይህ የመናገር ነጻነት ጉዳይ ነው። ውሳኔው የፊሊስጤም መንግስትን ጨምሮ ማንንም የሚጠቅም አይደለም። ራስን መልሶ እንደ መጉዳት ነው የሚሆነው። ለዛም ነው አመራሩ በተቻለ ፍጥነት ውሳኔውን እንደሚቀይር ተስፋ የማደርገው። ምክንያቱም የፊሊስጤምን ፍላጎት መሰረት ያደረገ አይደለም።
Self-hurting act. And that's why I do hope that they will reverse this decision as quickly as possible because it doesn't serve the interest of the Palestinian people.
የፍልስጤሙ ሐማስ በበኩሉ እግዱን ያወገዘ ሲሆን ይህ ውሳኔ ባለስልጣኑ የህዝብ መብቶችንና ነጻነቶችን ለመግታትና በፍልስጤም ህዝብ ላይ ያለውን የጸጥታ ቁጥጥር ለማጠናከር ከወሰዳቸው ተከታታይ የዘፈቀደ እርምጃዎች ጋር የተዛመደ ነው ብሏል። አልጀዚራ ግን በጋዛ ያሉትን ሁኔታዎች አሁንም መዘገቡን የቀጠለ ሲሆን ባለፉት 15 ወራት ግን በዌስት ባንክ በእስራኤል ሰፋሪዎችና በፍልስጤማውያን መካከል ውጥረት መንገሱ ተሰምቷል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ እስራኤል ታይምስና ዘ ኒውዮርክ ታይምስን በእማኝነት ተጠቅመናል።
የፈረንሳይና የጀርመን የውጭ ጉዳይ ሚኒስትሮች የበሽር አልአሳድ መንግስት ከወደቀ በኋላ ለመጀመሪያ ጊዜ ወደ ሶሪያ ተጉዘው ከአዲሱ የሶሪያ ገዢዎች ጋር ለመገናኘት በደማስቆ ተገናኙ። የጀርመኗ አናሊና ቤርቦኮስ እና የፈረንሳዩ ናኡል ባሮት ከሶሪያ de facto መሪ መሐመድ አልጁላኒ ጋር ይወያያሉ ተብሎም ይጠበቃል። የሚኒስትሮቹ ጉብኝት የመጣው የምዕራባውያን መንግስታት የአሸባሪነት ስያሜውን ለማስወገድ ሀያት ታህሪርን በሚታገልበት ሰዓት ነው። የፈረንሳዩ ባሮት ቀድመው በሶሪያ የገቡ ሲሆን ፈረንሳይና ጀርመን ከሶሪያ ሕዝብ ጋር እንደሚቆሙ በኤክስ የማህበራዊ ትስስር ገጻቸው አጋርተዋል። የጀርመኗ ቤርቦክስ በበኩላቸው ከጉዟቸው ቀደም ብለው በአውሮፓ ሕብረትና በሶሪያ መካከል ስላለው አዲስ የፖለቲካ ጅምር ሲናገሩ በተዘረጉ እጆች ከአዲሶቹ መሪዎች ጋር ተስፋዎች እንዳሉም ጠቁመዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹ እናስታውሳችሁ። መንግስት የኢትዮጵያ ኢኮኖሚ አድጓል በማለት የተለያዩ መንግስታዊ ልማቶች ወጪ መሸፈን ከቻለ ስራቸውን በአግባቡ እየተወጡ ላሉ ሰራተኞቹ ግዴታው የሆነውን ደሞዝ ለመክፈል አለመፈለጉ ጥያቄ የሚያስነሳ እንደሆነ ተመላከተ። ኢትዮጵያ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት እንዲሰፍን ያላትን ሚና አጠናክራ እንደምትቀጥል በውጭ ጉዳይ ሚኒስትሯ በኩል አስታወቀች። እየተስተዋለ ያለው የመሬት መንቀጥቀጥ ለወራት ሊቆይና ሊደጋገም እንደሚችል የሲሞሎጂ ባለሙያ አታላይ አየለ ለአሻም ተናገሩ። የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ ማረሚያ ቤቶች የሚገኙትን የሕግ ታራሚ ወገኖች በመጎብኘትና በማበረታታት የገና በዓልን ማክበር እንደሚገባ ገለጸ። ከውጭ የፍልስጤም መንግስት በሀገሪቷ አልጀዚራ ስርጭቱን እንዲያቋርጥ እግድ ቢያስተላልፍበትም አልጀዚራ በበኩሉ ውሳኔው እስራኤል ካደረገችው አይለይም ሲል ነቀፈ። ለዛሬ አርብ ታህሳስ 25 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።